ለመዳን ሶስት ነገሮችን ማወቅ።
ለምንድን ነው ህፃናት የሚደፈሩት በዚህ ዘመን? ይህን የሚያደርጉት ደግሞ ሃይማኖት ያላቸው ሰዎች መሆናቸው ለምንድን ነው? እና ለምንድን ነው የሚሸሸው ወጣቱ አብዛኛው? ለምንድን ነው ንስሐ አባት የምንፈራው? ለምንድን ነው ንስሐን የምንፈራው? በስጋ ውስጥ ያሉ የህመም አምጪ ተህዋስያን እነሱን ድርቅ አድርጎ ርርኩም ትር አድርጎ የሚገድል፣ ይሄ ከ18 ዓመት በታች ያሉ ህፃናት ይህን ቪዲዮ እንዳያዩት ነበር የሚባለው። አሁን ግን እንዲህ መሆን አለበት ህጉ ራሱ፣ ከ18 ዓመት በላይ የሆኑት ሁሉ እንዳያዩት። መቼ ነው እሳቱ የሚጀምረው? ይሄ የያዛችሁት ጧፍ መንደድ የጀመረው መቼ ነው? መቃጠል የጀመረው፣ የያዛችሁት እሳት የጀመረው መቼ ነው ቢባል ክብሪቱን ስትጭሩት ነው እሳቱ የጀመረው። ያን ቤትም ይሁን ከየትኛውም ወገን፣ ስለ የትኛውም ወገን አይደለም ማወራው፣ ስለ ሰው ነው ማወራው።
የሰባት ሰዎች ችግሮችን አንድ መልአክ እንደፈታ ይናገራል።
አንገታቸው ላይ ማተብ ሊታሰር የሚገባቸው ህፃናት ሰይፍ እንዴት ላያቸው ላይ ያርፋል? እንዴት አንገታቸው ይቆረጣል? ሰማይ የሚከፈትባቸው በዋናነት ሶስት ምስጢራት አሉ። 30 ጊዜ ጸበል ብንጠመቅ ውስጣችን ያለውን እኛ ማስወገድ የምንችለውን በሽታ እሱን ማስወገድ ካልቻለን ጸበሉ በየት በኩል ይገባል? ዝምድና ሳይለይ የአጥንቴ ፍላጭ ነው የስጋ ቁራጭ ነው ሳይል የሞተ ሰው ቢያገኝ ምን እንደሚያደርግ ታውቃላችሁ? በዘመኑ ክልክል ስለነበረ፣ መቅበር ክልክል ስለነበረ ሬሳውን ከመንገድ ዳር ጎደን አድርጎ ቅጠል ይጥልበትና እህል ሳይበላ ውሎ ማታ ወጥቶ በጨለማ ያንን የሞተውን ሬሳ ይቀብር ነበር። ብዙ ኦርቶዶክሳዊ ራሱን እያጠፋ፣ ራሱን እየገደለ፣ በገመድ እየተንጠለጠለ እየሞተ፣ ጎረቤቶቻችን ለጎረቤቶቻችን መድረስ ያልቻለ፣ ዋጋ መሆን ያልቻለ፣ መሬት እየከዳችን እየሸፈነችን ነው። አፈር መሬት እየተቆፈረ አስከሬን እየወጣ ነው። እስካሁን ያልወጡ ሰዎችም አሉ።
ሊፈርስ የቀረበ ትዳርን አንድ ማድረግ እንደሚችል ታውቃላችሁ።
ከማፈር ቀጥሎ መጸጸትና ከእግዚአብሔር ይቅርታን መለመን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር መምህራችን መጋቤ ሐዲስ ቀሲስ መምህር ትጉህ፣ የዚህ ታላቅና ጥንታዊ ደብር የስብከተ ወንጌል ኃላፊ፣ ክቡር አባታችን ቆሞስ አባ አብርሃም የዚህ ታላቅ ደብር የጸሎት አሳራጊ፣ ክቡራን የዚህ ታላቅና ጥንታዊ ደብር አገልጋዮች ሁላችሁም፣ ክቡራን ዘማሪያን፣ ክቡር ወንድማችን ዘማሪ በሱ ፍቃድ፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ለዚህ ዕለትና ለዚህ ሰዓት አድርሶ በዚህ ቅዱስ ስፍራ ተሰብስበን የእግዚአብሔርን ቅዱስና ግሩም የሆነውን ቃሉን እንድንሰማ ስለፈቀደልን ስለሚፈቅድልንም ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ አባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በጣም ለጥቂት ደቂቃ የምንማማርበት የትምህርት ርዕስ ለመዳን ሶስት ነገሮችን ማወቅ በሚል ርዕስ ይሆናል። ለመዳን ሶስት ነገሮችን ማወቅ። ይህንን ርዕስ ያነሳውበት ምክንያት እንደሚታወቀው ዛሬ ከሰባቱ ሊቃነ መላእክት አንዱ የሆነው የቅዱስ ሩፋኤልን በዓል እያከበርን እንገኛለን። የዛሬው ዕለት በብዙ መልክ ለየት የሚል ነው። ታሪኩም እጅግ በጣም ሰፊ ነው። ታሪኩን አልተርክም፣ ምክንያቱም ንግስ ላይ የቃል ኪዳኑ ታቦት በወጣበት ሰዓት በልዩ ልዩ መምህራን በልዩ ልዩ ቦታ ስለሰማነውና ስለተማርነው ታሪኩን አልተርክም፣ ጊዜም ስለማይበቃ ጭምር። ነገር ግን ዛሬ እንደሚታወቀው ርህወተ ሰማይ፣ የሰማይ መከፈት ተብሎ የሚጠራበት ቀን ነው፣ ወይም ደግሞ ሰማይ የሚከፈትበት ቀን ተብሎ የሚታወቅ ነው። እንደዚህ ሲባል ሰማይ ልክ እንደኛ እንደ ቆርቆሮ በር ወይም እንደ ብረት በር ያለ የሚዘጋና የሚከፈት አለ ማለት ሳይሆን የእግዚአብሔር ጆሮ
ወደ ቅዱሳኑ የሚሆንበት፣ ወደ ምእመናን የሚሆንበት፣ ምድር ላይ የሚደረገው ጸሎት የሰማዩን ደጅ የሚያንኳኳበት፣ መንበረ ጸባዖት የሚደርስበት፣ ችግሮች ሁሉ የሚፈቱበትና እግዚአብሔር ከሰማይ ወደ ምድር በመላእክት አማካኝነት በረከትን የሚልክበት ጊዜ ነው። እግዚአብሔር ለሁላችንም በረከቱን ያድለን። ስለዚህም ዛሬ ዋናነት የመጽሐፈ ጦቢት የሰባት ሰዎች ችግሮችን አንድ መልአክ እንደፈታ ይናገራል። የስንት ሰዎች? የሰባት ሰዎች ችግርን ስንት መልአክ አልኳችሁ? አንድ መልአክ። አንድ መልአክ የሰባት ሰዎችን ችግር እንደፈታ መጽሐፈ ጦቢት ይናገራል። ይሄ መጽሐፈ ጦቢት የሚባለው እኔ ስለሱ እንዳልኳችሁ ሰፊ ጊዜ አልወስድም። ወደ ዋናው ነገር መጥቼ መልእክቶችን ብቻ መናገር ነው የምፈልገው። ይሄ መጽሐፈ ጦቢት በጣም ልዩ ልዩ የሆኑ ምስጢራትን የያዘ ነው። እነዚህ ሰባት የሚባሉት የመጀመሪያው ጦቢት ነው። ሁለተኛ ሐና፣ ሶስተኛ ጦቢያ፣ አራተኛ ራጉኤል፣ አምስተኛ ሳራ፣ ስድስተኛ የሳራ እናት፣ ሰባተኛ ደግሞ በሳራና በጦቢያ ዙሪያ ያሉ ስለ ሳራ አለመውለድ የሚጨነቁ፣ ስለ ሳራ አለማግባት የሚጨነቁ፣ ስለ ሳራ ሰባት ባሎች ስለሞቱባት ስለ እሷ የሚጨነቁ በዙሪያዋ ያሉ ሰዎች አጠቃላይ የነዚህ የሰባት ሰዎችን ችግር ሊፈታ ቅዱስ ሩፋኤል ከሰማይ የወረደበት ዕለት ነው። ክብርና ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔር። በዚህ ምክንያት እነዚህ ሰባት ሰዎች ሲባል ሰባት ሰዎች ብቻ ማለት አይደለም። ሰባት በዕብራይስጥ ቋንቋ በዕብራውያን አነጋገር ፍጹም ተብሎ ነው የሚጠራው። ሰባት ፍጹም ማለት ነው። ምን ማለት ነው? የብዙ ሰዎችን ችግር፣ የብዙ ሰዎችን ጸሎት፣ የብዙ ሰዎችን ጥያቄ ለመመለስ ቅዱስ ሩፋኤል ከሰማይ እንደሚላክ የተረጋገጠበትና የሰማይ መስኮት ተከፍቶ የሳራና የጦቢት ጸሎት ወደ ሰማይ የሄደበትና የሥላሴን ዙፋን ያንኳኳበት፣ በተመሳሳይ ሰዓት ተመሳሳይ ጸሎት ጸልየው እግዚአብሔር ለነሱ መልስ የሰጠበትና ጆሮውን የከፈተበት ዕለት በመሆኑ በዚህ ምክንያት ርህወተ ሰማይ የሰማይ መከፈት ተብሎ ይጠራል። ለኛ ሰማይ የሚከፈተው መቼ ነው የሚለውን ብቻ ነው እኔ የማሳየው። ለመዳን ሶስት ነገሮችን ማወቅ። ለኛ ሰማይ የሚከፈትልን፣ ሰማይ እንዲከፈት የሚሆነው፣ ወደ ሰማይ መሄድ የምንችለው፣ ከእግዚአብሔር ጋር መገናኘት የምንችለው ምን ስናደርግ ነው? በምን ምክንያት ሰማይ ይከፈታል? መቼ ሰማይ ይከፈታል የሚለውን ማሳየት ነው። በአባቶቻችን በሊቃውንት ትምህርት ሁልጊዜ ይነገራል። በየሶስት ወሩ በ90 ቀን ልዩነት እሁድ ትልቅ እሁድ ወይም ሰንበተ ሰንበታት እየተባለ የሚጠራ አለ። በዚያ ጊዜ ሰማይ ይከፈታል እያሉ አባቶቻችን ይነግሩናል። ግን እንዲህ ሲባል ሰማይ የሚከፈተው 3 ወር እየጠበቀ፣ አንድ ዓመት እየጠበቀ፣ ጳጉሜንን እየጠበቀ፣ ነሐሴን እየጠበቀ ወይም ደግሞ የቅዱስ ሩፋኤልን በዓል ብቻ እየጠበቀ ማለት አይደለም። ሰማይ የሚከፈትባቸው በዋናነት ሶስት ምስጢራት አሉ። አንደኛ ምስጢረ ጥምቀት ሲፈጸም፣ ሁለተኛ ምስጢረ ንስሐ ሲፈጸም፣ ሶስተኛ ምስጢረ ቁርባን ሲፈጸም ሰማይ ይከፈታል። ደግመውና ጠይቃቸዋለሁ። ሰማይ የሚከፈትባቸው ሶስት ምስጢራት፣ አንደኛ ምስጢረ ጥምቀት ሲፈጸም፣ ሁለተኛ ምስጢረ ንስሐ ሲፈጸም፣ ሶስተኛ ምስጢረ ቁርባን ሲፈጸም። ሰማይ የሚከፈትባቸው ሶስት ምስጢራት፣ አንደኛ ምን ሲፈጸም አልኳችሁ? ምስጢረ ጥምቀት፣ ሁለተኛ ምስጢረ ንስሐ፣ ሶስተኛ ምስጢረ ቁርባን። እነዚህ ሶስት ነገሮች ሲፈጸሙ ሰማይ ይከፈታል። ሰማይ የሚከፈተው ለምንድን ነው? የሰማይ መከፈት የሚያሳየው ምንድን ነው ቢባል በእግዚአብሔርና በሰዎች መካከል ያለውን አንድነት ያሳያል። አንደኛ። ሁለተኛ የሰማይ መከፈት ምስጢር የሚያሳየው በመላእክትና በሰዎች መካከል ያለውን አንድነት ያሳያል። ሁለተኛ። ሶስተኛ የሰማይ መከፈት ምስጢር የሚያሳየው በአጸደ ነፍስ ያሉት ቅዱሳንና በአጸደ ስጋ ያሉት ክርስቲያኖች አንድ መሆናቸውን እነዚህን ሶስት ነገሮች ያሳያል። ሰማይ መከፈት ማለት ይሄ ነው። ምን ማለት ነው? የእግዚአብሔርና የሰዎች አንድነት ሲባል የሰማይ መከፈት ምስጢር የታየው የተገለጠው መቼ ነው ቢባል ለመጀመሪያ ጊዜ ክርስቶስ ሲቀመጥ ሰማይ ሲጠመቅ ሰማይ ተከፍቷል። በውሃ በተጠመቀበት ሰዓት ከውሃው ከወጣ በኋላ እንደምታስታውሱት ሰማይ ተከፍቶ ደመና መጥቶ ድምፅ ተሰምቶ መንፈስ ቅዱስ በርግብ አምሳል በላዩ ላይ ተቀምጦ አብ በደመና ሆኖ የምወደው ልጄ ይህ ነው ብሎ ሊመሰክር ሰማይ ተከፍቷል። ስለዚህ ይሄ ምንን የሚያሳይ ነበር? በእኛና በእግዚአብሔር መካከል ያለው አንድነት የሚበሰርበት ሰዓት ነበር። ስለዚህ በጥምቀት ሰዓት ምስጢር ይታያል። በጥምቀት ሰዓት ሰማይ ይከፈታል። በጥምቀት ሰዓት እኛና እግዚአብሔር አንድ እንሆናለን። ምስጢረ ጥምቀት የሚባለው ይሄ ነው። ምስጢረ ጥምቀት ማለት ይህንን ዓለም ለመካድ የሚፈጸም ምስጢር ማለት ነው።
ምስጢረ ጥምቀት ማለት ሰይጣንን የመካድ ምስጢር ማለት ነው። ከእግዚአብሔር ጋር አንድ የመሆን ምስጢር ማለት ነው። ከዚህ ዓለም ርኩሰት የመውጣት ምስጢር ማለት ነው። ወይም ደግሞ የቅድስና እሳት የሚለኮስበት ማለት ነው። ምስጢረ ጥምቀት ማለት እንደሱ ነው። መቼ ነው እሳቱ የሚጀምረው? ይሄ የያዛችሁት ጧፍ መንደድ የጀመረው መቼ ነው? መቃጠል የጀመረው የያዛችሁት እሳት የጀመረው መቼ ነው ቢባል ክብሪቱን ስትጭሩት ነው እሳቱ የጀመረው ያኔ። ቅድስና የሚጀመረው መቼ ነው? ልጅነት የሚጀመረው መቼ ነው? እግዚአብሔር ጋር አንድ መሆን የሚጀመረው መቼ ነው ቢባል ሰዎች ሲጠመቁና ሰይጣንን ሲክዱ እንዲህ እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትማሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተክርስቲያን ብለን ቃል እንገባለን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እያመንኩና እየተማጸንኩ በእናቴ በቅድስት ቤተ ክርስቲያን ፊት ጠላቴ ሰይጣን ሆይ እክድሃለሁ ብለን ቃል እንገባለን። ሰይጣንን መካድ፣ የዚህን ዓለም ርኩሰት መካድ ይሄ ነው። አያችሁ፣ ያልተረዳናቸው ነገሮች በምስጢረ ጥምቀት ዙሪያ አሁን እዚህ ውስጥ ያልተጠመቀ የለም ማለት አይደለም። እዚህ ውስጥ የተጠመቀ ሁሉም የተጠመቀ ነው፣ ያልተጠመቀ አለ ማለት አይደለም። ነገር ግን ምንድን ነው መረዳት ያቃተን የልጅነትን ጸጋ የልጅነትን ስጦታ ግን ረስተናል። የሰማዩ አባት ልጆች እንዳንባል ልጅነታችንን በራሳችን አቆሽሸን በእኛና በእግዚአብሔር መካከል የጥል ግድግዳ እንዲገባ ግን አድርገናል። የወረድንባቸው፣ የዘቀጥንባቸው፣ የበደልንባቸው፣ ያጠፋንባቸው ማፈሪያ የሆኑ ጥፋቶችን እንደ ሀገር ሰርተናል። እሳቱን ራሳችን እያጠፋ ነው። ይሄ ማደግ የሚገባው መቀጣጠል የሚገባው ከእግዚአብሔር ጋር አንድ ማድረግ የሚገባውን እሳት ውሃ እየቸለስንበት ነው። እንድናውቅ የፈለግኩት ይሄንን እንጂ አሁን ስለ ምስጢረ ጥምቀት እንደ አዲስ ለመስበክ አይደለም፣ እንድትጠመቁ ለመስበክ አይደለም። የተጠመቃችሁበትን ጸጋ እንድታውቁት ለማስታወስ ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ ጌታ እንዲህ ይላል፣ ብፁዓን ገባርያነ ሰላም፣ ሰላምን የሚያደርጉ ብፁዓን ናቸው ይልና እነሱ የማን ልጆች ይባላሉ ይላል? የእግዚአብሔር ልጆች ይባላሉ ይላል። ሰላምን የሚያደርጉ እንደምታውቁት ሰላም አጥተናል። ሰላም ደግሞ እንድናጣ ያደረግነው እኛ ራሳችን። የእርቅ ቃል የሚባል ከአንደበታችን እንዲርቅ፣ የፍቅር ቃል የሚባል፣ የአንድነት ቃል የሚባል፣ የህብረት ቃል የሚባል ከአንደበታችን እንዲርቅ፣ ሰዎችን ከሰዎች ጋር የማጋጨት እንጂ የማስታረቅ ቃል ከአንደበታችን እንዳይገኝ አድርገን ፍሬ አልባ ሆነን እንድንኖር እያደረግን ያለነው በዚህ ትውልድ በዚህ ዘመን የመጠመቃችንን ጸጋ እየቀበርን ያለንበት ከአባቶቻችን ጋር የሚያገናኙን ነገሮችን የናድንበትና የቆረጥንበት ዘመን ነው። አስቸጋሪ ይሄ 2016 ላይ እንዲቀር ወደ 2017 እንዳይሻገር፣ ዘመነ ዮሐንስ ላይ እንዲቀር ወደ ዘመነ ማቴዎስ እንዳይሻገር፣ ወደ ቀጣዩ ዓመት እንዳይሄድ፣ ወደ ቀጣዩ ትውልድ እንዳይሻገር፣ እንዲቀር፣ እንዲቀበር፣ እንድናፍር በሰራነው የመጠመቃችንን ጸጋ እንድናውቅ፣ ከዚያስ በሰራነው ጥፋት እንድናፍር የማፈር ቀን እንዲሆን እኔ የፈለግኩት በእኔ በኩል ይሄ ምስጢረ ጸጋን ማወቅ፣ ምስጢረ ጥምቀትን ማወቅ፣ የተሰጠንን የልጅነት ጸጋ መረዳት ማለት እኔ እኮ የእግዚአብሔር ልጅ ነኝ እንዴት ይሄን አደርጋለሁ ብሎ ማሰብ፣ ማተብ አስሬ መስቀል አስሬ ነጠላ ለብሼ እንዴት ይሄን ኃጢአት እሰራዋለሁ ብሎ ማሰብ። ለምንድን ነው ሕፃናት የሚደፈሩት በዚህ ዘመን? ይሄን የሚያደርጉት ደግሞ ሃይማኖት ያላቸው ሰዎች መሆናቸው ለምንድን ነው? ጭካኔ የተሞላባቸውን ነገሮች በዚህ ዘመን የምናየው ለምንድን ነው? ሕፃናትን ለመግደል የጨከኑ ኢትዮጵያውያንን ለማየት የተገደድነው በዚህ ዘመን ምንድን ነው? ሕፃናት ያለ እድሜያቸው ተደፍረው በ5 ዓመት፣ በ6 ዓመት፣ በ7 ዓመት ተደፍረው መደፈር ብቻ አልበቃቸው ብሎ እንደ ዶሮ ተጠምዝዘው እየተጣሉ አካላቶቻቸው እየተቆራረጡ በምላጭና በቢላ እየታረዱ እየተቆራረጡ እንደ ፍልጥና እንደ እንጨት እሳት ውስጥ እንደሚጨመር እንጨትና ፍልጥ እየተቆራረጡ ምድር ላይ ስጋቸው እንዲበተን የሚደረገው እዚህ ዘመን ላይ የደረስነው ለምንድን ነው? እነገሌ እንዳትሉኝ፣ ይሄን ያደረጉት እንትና ቦታ ነው እንዳትሉ፣ ይሄ የተደረገው እዚህ ክልል ነው እንዳትሉ፣ ይሄን ያደረጉት እነገሌ group እነገሌ ቡድን ምናምን እንዳትሉ፣ ኢትዮጵያውያን ናቸው ይሄን ያደረጉት። ይሄ ጭካኔ ከየት መጣ? መሳም የሚገባቸው ህፃናት፣ እደጉ ተብለው መመረቅ የሚገባቸው ህፃናት፣ ግንባራቸውን መታሸት የሚገባቸው ህፃናት፣ ጉንጫቸውን መሳም የሚገባቸው ህፃናት፣ አንገታቸው ላይ ማተብ ሊታሰር የሚገባቸው ሕፃናት ሰይፍ እንዴት ላያቸው ላይ ያርፋል? እንዴት አንገታቸው ይቆረጣል? እንዴት ይደፈራል? ይሄ ሞራል ከየት መጣ? ይሄ የምግባር ዝቅጠት ከየት መጣ? ጌታ እንዲህ ይላል የማቴዎስ ወንጌል ምዕራፍ 5 ቁጥር 44 እና 45 ላይ በሰማይ ያለው የአባታችሁ ልጆች ትሆኑ ዘንድ ይላል። በሰማያት ያለው የአባታችሁ ልጆች ትሆኑ ዘንድ ይህን አድርጉ ይልና ጌታ ይዘረዝራል። አንደኛ ጠላቶቻችሁን ውደዱ ይላል። ሁለተኛ ለሚያሳድዷችሁ ጸልዩ ይላል። ሶስተኛ የሚረግሟችሁን መርቁ ይላል። አራተኛ ለሚጠሏችሁ ሰዎች መልካም አድርጉ ይላል። በቀል ለኛ አልተነገረም፣ በቀል ለኛ አልታዘዘም፣ ቂም ለኛ አልተሰጠም። ሁሉም ግን በቀል ተሸክሞ እያንዳንዳችን በየአይምሯችን የያዝናቸው እያነገስን በታቦት ፊት ቁመን አይምሯችን በቂም ከጠቆረ ምንድን ነው ጥቅሙ? ምህላ እያደረስን ልባችን በጨለምተኝነት ከጠቆረ፣ በመከፋፈል ከጠቆረ፣ በብሔርተኝነት ከቆሸሸ እግዚኦ መሐረነ ክርስቶስ የማለት ትርጉሙ ምንድን ነው? ይሄን መቼ እንተወዋለን? ይሄን ማታለሉን መቼ እንተዋለን? 30 ጊዜ ዝናብ ብንደበደብ፣ 30 ጊዜ ጸበል ብንጠመቅ ውስጣችን ያለውን እኛ ማስወገድ የምንችለውን በሽታ እሱን ማስወገድ ካልቻለን ጸበሉ በየት በኩል ይገባል? በየት በኩል ይፈውሳል? ይሄን የልጅነት ጸጋ ማወቅ ይፈልጋል። የእግዚአብሔር ልጅ ለመባል የሰማዩን አባት ለመምሰል ይሄን ማድረግ ይፈልጋል። የስድብ ጊዜ ነው። በቃ በዚህ ዘመን ከባድና አስጨናቂ ዘመን ነው። ይሄ ከ18 ዓመት በታች ያሉ ህፃናት ይሄን ቪዲዮ እንዳያዩት ነበር የሚባለው። አሁን ግን እንዲህ መሆን አለበት ህጉ ራሱ ከ18 ዓመት በላይ የሆኑት ሁሉ እንዳያዩት። ምክንያቱም ተሳዳቢው ራሱ ትልልቁ ሰው ሆኖ ምናፍርባቸው መቁረብ የሚገባቸው ሰዎች እመቤቴን እያሉ፣ እመብርሃንን እያሉ፣ ወላዲት አምላክን እያሉ፣ ቅዱስ ገብርኤልን እያሉ፣ ቅዱስ ሩፋኤልን ልምድ እርግም ያለኝ እያሉ በመላእክት ስም እየማሉ የሚሳደቡ ሰዎችን አንገታቸው ላይ ትልቅ መስቀል አንጠልጥለው ታያላችሁ። ማፈር አለብን። የማፈር ቀን ሊኖረን ይገባል። ይህ በሰራነው ጥፋት እንደ ኢትዮጵያ፣ እንደ ሀገር፣ እንደ ማህበረሰብ፣ ከዚያ ደግሞ እንደ ኦርቶዶክሳዊ፣ እንደ ክርስቲያን በሰራናቸው ጥፋቶች ማፈር አለብን። ልጅነታችን በእግዚአብሔር ፊት እንዲቆሽሽ አድርገናል። ስለዚህ የመጀመሪያው ለመዳን የሚያስፈልገው ጉዞ የምስጢረ ጥምቀትን ጸጋ፣ የልጅነትን ጸጋ መረዳትና ማወቅ፣ እኔ የእግዚአብሔር ልጅ ነኝ ብሎ ማሰብ ነው የመጀመሪያው። ሁለተኛው ደግሞ የንስሐን ምስጢር ማወቅና መፈጸም፣ ማወቅ ብቻ አይደለም መፈጸም ጭምር ያስፈልጋል። ከማፈር ቀጥሎ መጸጸትና ከእግዚአብሔር ይቅርታን መለመን፣ በንስሐ አባቶቻችን አማካኝነት ቀኖናችንን መቀበልና እሱን መፈጸም ያስፈልጋል። የንስሐ ጊዜ መኖር አለበት። ወደ 2017 እንዳይሄድ ኃጢአታችን፣ በደላችን እዚሁ እንዲቀር፣ ቂማችን እዚሁ እንዲቀር፣ በቀላችን እዚሁ እንዲቀር፣ የቆሸሽንበት ቆሻሻ የከረፋንበት በደል እዚሁ ተቀብሮ እንዲቀር፣ እንዳይሻገር፣ ሞት እንዳይሆን 2017 ላይ በጣም ብዙ ነገሮችን እያየን አይደለም? አራቱ ባህሪያት ራሳቸው እየከዱን እያጠፉን ነው። መሬት እየከዳችን እየሸፈነችን ነው። አፈር መሬት እየተቆፈረ አስከሬን እየወጣ ነው። እስካሁን ያልወጡ ሰዎችም አሉ። በተለያዩ ክፍሎች በጎፋ ክልል፣ በጎንደር፣ በወለጋ መሬቲቱ ተንሸራታ ያመነቻቸው መሬት ከድታቸው ተቀብረው የቀሩ ወገኖቻችን አሉ። ከዚህ በላይ ምን ምልክት ይምጣ ለኃጢአታችን? ምን ምልክት ይምጣ ንስሐ ለመግባት? ማን ይምጣ ንስሐ ለመግባት? እግዚአብሔር በበሽታ አስተማረን። እግዚአብሔር በጦርነት አስተማረን። በሚሊየን የሚቆጠር ህዝብ ቀበርን። በሚሊየን የሚቆጠር ህዝብ ቀበርን። ኢትዮጵያ ውስጥ እንደ ሀገር በየትም ይሁን ከየትኛውም ወገን ስለ የትኛውም ወገን አይደለም ማወራው፣ ስለ ሰው ነው ማወራው፣ ስለ ህፃናት ነው ማወራው፣ ንጹሐን ስለሆኑ ሰዎች ጭምር ነው ማወራው። እንዲህ ከሆነ እግዚአብሔር በምን በኩል ያስተምረን? ሌላ ምን ይሁን? እግዚአብሔር ቸር ስለሆነ ህፃናቱ እንኳን ሳይቀር መስዋዕት እየሆኑ እኛ ንስሐ እንድንገባ እግዚአብሔር እየደወለልን ነው፣ እየነገረን ነው። እና ሁልጊዜ ቀልድ ከሆነ፣ ሁልጊዜ ልምድ ከሆነ፣ ሁልጊዜ ሰምተን መሄድ ከሆነ፣ ሁልጊዜ ዝም ብሎ መምጣት ብቻ ከሆነ፣ ሁልጊዜ መጥቶ ዝም ብሎ ታይቶ መሄድ ብቻ ከሆነ፣ ልማድ ካደረግነው፣ ንስሐ አባት መያዝ ካልቻልን፣ ንስሐ መግባት ካልቻልን ምንድን ነው የሚሆነው መጨረሻው? ምንድን ነው የሚሆነው? እንደ ክርስቲያን መንገዱን ሞልተን፣ ቤተክርስቲያኑን ሞልተን፣ መቅደሱን ሞልተን፣ አውደ ምሕረቱን ሞልተን በጣም ብዙ በዓላትን አክብረናል፣ ንግስ አንግሰናል። ግን ግን ደግሞ ንስሐ ካልገባንበት ጥቅሙ ምንድን ነው? በዓሉን ካልተማርንበትና ካልተመለስንበት ጥቅሙ ምንድን ነው? የነ ጦቢት ታሪክ እኮ የሚያሳየው ይሄ እኮ ነው። ጦቢት እኮ የወደቀውን ሰው የሚያነሳ፣ የሞተውን ሰው የሚቀብር፣ ያውም የሞተውን ሰው ሳይቀብር እንኳን እህል የማይበላ የነበረ ሰው ነው። ዝምድና ሳይለይ የአጥንቴ ፍላጭ ነው የስጋ ቁራጭ ነው ሳይል የሞተ ሰው ቢያገኝ ምን እንደሚያደርግ ታውቃላችሁ? በዘመኑ ክልክል ስለነበረ፣ መቅበር ክልክል ስለነበረ ሬሳውን ከመንገድ ዳር ጎደን አድርጎ ቅጠል ይጥልበትና እህል ሳይበላ ውሎ ማታ ወጥቶ በጨለማ ያንን የሞተውን ሬሳ ይቀብር ነበር። በዚህ ዘመን ብዙ የወደቀ ሬሳ አለ በየቦታው፣ በጣም ብዙ። ማንሳት የምንችላቸው ማንሳት ግን የማንሳት ስራ ያልሰራንባቸው፣ የተቸገሩ ያልረዳናቸው፣ የሚያለቅሱ ያልጠየቅናቸው፣ ብዙ ኦርቶዶክሳዊ ራሱን እያጠፋ ራሱን እየገደለ በገመድ እየተንጠለጠለ እየሞተ ጎረቤቶቻችን ለጎረቤቶቻችን መድረስ ያልቻለን፣ ዋጋ መሆን ያልቻለን፣ ለህይወታቸው ትርጉም ያለን መሆን ካልቻለን፣ ብርሃን መሆን ካልቻለን፣ ጨው መሆን ካልቻለን፣ ዓለሙን አልጫ የሆነውን እሱን ማጣፈጥ ካልቻለን የኦርቶዶክሳዊነት ትርጉሙ ምን ይመስላችኋል? ምን ይመስላችኋል? መማር እኮ፣ ክርስቲያን መሆን እኮ፣ ኦርቶዶክሳዊ መሆን እኮ ለጎረቤትህ ራሱ ብርሃን መሆን ማለት እኮ። እንኳን ለሚያምነው ወንድምህ፣ እንኳን ለምታምነው እህትህ ይቅርና ለማያምነው ሰው ራሱ ብርሃን መሆን እኮ ነው። ሰላም መሆን እኮ፣ ብስራት መሆን እኮ ነው። እሱ ካለልኝማ መባል መቻል፣ ችግሩን የምትካፈልለት መሆን፣ ምስጢሩን ነግሮ ደብቀህለት ችግሩን ደግሞ የምታግዘው የምትሸከምለት፣ ጫናውን የምትጋራው መሆን አለበት። ክርስቲያን ማለት እኮ እንደሱ እኮ። ክርስቲያን በሄደበት በረገጠበት በሄደበት ቦታ ሁሉ በመርዳት የሚታወቅ ነው። ለሰዎች ሰላም በመሆን እናንተ ስታልፉ እናንተ ያለፋችሁበት ቦታ ያሉ ሰዎች ሰላም ሲሰማቸው ማለት ማን ነው ባጠገቤ ያለፈው መባል አለበት። ማን ነው አጠገቤ የተቀመጠው መባል አለበት። ለምን? ብርሃን ሲሰማው ሰውየው፣ ሰላም ሲሰማው ሰውየው፣ ረፍት ሲሰማው ሰውየው ምንድን ነው ይሄ ስሜት የተሰማኝ ሲባል ኦርቶዶክሳዊ ባጠገብህ አልፏል ሲባል እሱ እኮ ነው ክርስትና የሚባል። የተላክ ነው። ለዚህ ነው የክርስትና ትርጉም እሱ ነው። የኦርቶዶክሳዊነት ትርጉም እሱ ነው። እንዲህ ካልሆነ አጠገባችን ያሉ ሰዎች ሲጥ እያሉ የሞቱ እኔና እናንተ የእነሱን ሞት ብቻ እየተረክን ሳንደርስላቸው ትውልድ እያለቀ ሄደ። ክርስቲያን ማለት መርዳት ማለት ይሄ ነው። ንስሐ ማለት ከእግዚአብሔር ጋር የፍቅር ቋንቋ መስራት፣ በፍቅር ቋንቋ ማውራት፣ በፍቅር ቋንቋ መለዋወጥ፣ መነጋገር ማለት ነው። ልክ ልጆች በእናት አባቶቻቸው ፊት ጥፋት ሲያጠፉ እናቴ አጥፍቻለሁ፣ አባቴ አጥፍቻለሁ ብለው ዓይናቸው በእንባ ሲሞላ የእናንተ ልብ ዝቅ እንደሚለው፣ አንጀታችሁ ስፍስፍ እንደሚለው እኔና እናንተ አጥፍተን በጥፋታችን አፍረን በእግዚአብሔር ፊት ጭንቅ ጥብብ ሽምቅቅ ብለን ስንቀርብ እግዚአብሔር ስለኛ ልቡ ዝቅ ይላል፣ ያዝናል፣ ይራራል። ንስሐ ማለት እሱ እኮ። የትኛውም ኃጢአት የትኛውም በደል በንስሐ የማይሰረይ፣ በንስሐ ይቅር የማይባል፣ በንስሐ የማይደመሰስ የማይፋቅ ኃጢአት የሚባል የለም። ከጌታ ደም አቅም በላይ የሆነ የትኛውም ኃጢአት የለም ዓለም ላይ ምንም ምንም። እና ለምንድነው የሚሸሸው ወጣቱ አብዛኛው? ለምንድነው ንስሐ አባት የምንፈራው? ለምንድነው ንስሐን የምንፈራው? ለምንድነው መናዘዝን የምንፈራው? ለምንድነው የሰራነውን ኃጢአት ለአባቶቻችን ተናግረን ልባችንን ንጹህ አይምሯችንን ንጹህ የማናደርገው ለምንድን ነው? ሌላውም ኃጢአታችን እየወቀሰን አንዳንዱ ነገ ንስሐ እገባለሁ፣ ከነገ ወዲያ ንስሐ እገባለሁ፣ የት ንስሐ አባት ልያዝ እያለ እየፈራ ግን ደግሞ ኃጢአቱ እየወቀሰው እየተጨነቀ እብድ እስከ መሆን ድረስ አይምሮውን እስከ ማጣት እስከዚህ ድረስ ምን ሄደው ለምንድን ነው? ለመዳን ንስሐን መፈጸም ያስፈልጋል። ይሄ ኃጢአት ከኛ ሰውነት ጋር እንዳይሻገርና እንዳይኖር 2017 ላይ ኃጢአታችን ተጠራቅሞ እንዳይኖር ከወዲሁ መቅበር ያስፈልጋል። ሁላችንም ለንስሐ ያብቃል። ሶስተኛ ለመዳን የሚያስፈልግ ምስጢር ምስጢረ ቁርባን። ይህን ሐሳብ ደግሞ ካነሳሁበት አንዱ በዚህ ጊዜ በተለይ በእነዚህ ሳምንታት ሁላችንም ጸበል እንጠመቃለን። በጣም ደስ ይላል። ሁላችንንም እግዚአብሔር ይፈውሰን። ከጸበሉ አልፈን ዝናቡን እንደ ፈውስ እንደ መድኃኒት አድርገን በዝናብ እየተመታን ቅዱስ ሩፋኤል አሳድገን እያሉ ሕፃናቱ እኛ ደግሞ በመንፈስ እንዲያሳድገን በክርስትና ሕይወታችን በመንፈሳዊነታችን ከፍ እንዲያደርገን ዝናቡን እየተመታን ይሄን በረከት ተቀብለናል። የእግዚአብሔር ቸርነት የእግዚአብሔር ኪዳን ያልተቋረጠበት ዘመን እንደሆነ የምታውቁት የቅዱስ ሩፋኤል ቀን ዝናብ ሳይዘንብ በዘመናችሁ የምታስታውሷላችሁ? ዝናብ ሳይዘንብ የቀረበትን ቀን ታስታውሳላችሁ?
እንዴትም ሆኖ ሌሊትም ይሁን ቀንም ይሁን ምንም ሰዓት ላይ ይሁን እግዚአብሔር ዝናቡን ከሰማይ ያመጣል። ክብርና ምስጋና ለአምላካችን ይሁን። ኪዳኑ እንዳልተቋረጠ ያጠይቃል። እኔ በዚህ በኩል ማንሳት የፈለግኩት ዋና ሐሳብ መልካም ነው። ሌሊት ብዙ ሰው ጸበል ለመጠመቅ ይሰልፋል። መልካም ነው። በጣም ብዙ ሰው ዕጣ ጥሎ ጸበል ያለበት ቦታ ይሄዳል። ብዙ ኪሎ ሜትሮችን አቋርጦ ይሄዳል። እኔ ግን ልነግራችሁ የፈለግኩት ከጸበሉ በላይ ደግሞ ስጋው ደግሞ እንደሚበልጥ ማሳየት ፈልጌ ነው። ከጸበል በላይ በጣም ብዙ ሰዎች ዕጣ ጥለው ጸበል ለመጠመቅ ኪሎ ሜትሮችን አቋርጠው ይሄዳሉ። ብዙ ሰዎች ግን ቀያቸው አይቆርቡ። ከስጋው ደሙና ከጸበል ማን ይበልጣል ብዬ መጠየቅ አልፈልግም፣ መልሱን ስለምፈራው፣ ጸበል ካላችሁኝ ስለሚጨንቀኝ። ጸበል የተቀደሰ ውሃ ነው። ጸበል እግዚአብሔር ቃል ያረፈበት ቅዱስ ውሃ ነው። ጸበል የሚፈውስ ቅዱስ ውሃ ነው። በሽታን የሚያርቅ፣ የስጋን በሽታ የስጋን ደዌ የሚፈውስ፣ በስጋ ውስጥ ያሉ የህመም አምጪ ተህዋስያን እነሱን ድርቅ አድርጎ ርርኩም ትር አድርጎ የሚገድል ቅዱስ ውሃ ነው ጸበል። መንግስተ ሰማያት ግን አያስገባም ጸበል ብቻው። ጸበል የተጠመቀ ሁሉ ገነት መንግስተ ሰማያት ይገባል ማለት አይደለም። ጸበል ለነፍስ መዳን አይደለም የሚሆነው፣ ለስጋ መዳን ነው። ለምን መሰላችሁ? ጸበልን የሚጠመቁት ክርስቲያኖች ብቻ ሳይሆኑ በተለያዩ ሀገራት ሙስሊሞች ሳይቀር ሃይማኖታቸውን ሳይቀይሩ ግን ጸበል ይጠመቃሉ፣ ይፈወሳሉ። መንግስተ ሰማያት ግን አይገቡም። መንግስተ ሰማያት ለመግባት ለመዳን ነው የምላችሁ። ለመዳን የምላችሁ መንግስተ ሰማያት ለመግባት እያልኳችሁ ነው። መንግስተ ሰማያት ለመግባት የምላችሁ ዘላለማዊ ሕይወት ስለማግኘት እያወራሁ ነው። ስለ ትንሣኤ ዘለ ክብር እየተናገርኩ ነው። ትንሣኤ ዘለ ክብርን ለማግኘት፣ ዘላለማዊ ሕይወትን ለማግኘት እነዚህን ሶስት ነገሮችን የግድ መፈጸም ያስፈልጋል። አንደኛ መጠመቅ፣ የልጅነት ጥምቀት። ሁለተኛ በክፉ ስራው ንስሐ መግባት፣ ሶስተኛ ቅዱስ ስጋውና ክቡር ደሙን መቀበል፣ የጌታን ስጋና ደም መብላትና መጠጣት፣ የክርስቶስ አካል መሆን ያስፈልጋል። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋ ክቡር ደም ከበሽታ እንደሚፈውስ የምታውቁ ስንቶቻችሁ ናችሁ? ከጸበል በላይ አይምሮን እንደሚባርክ ታውቃላችሁ? የጌታ ስጋና ደም እውቀት እንደሚገልጥ ታውቃላችሁ? የጌታ ስጋና ደም ጥበብን እንደሚሰጥ ታውቃላችሁ? የጌታ ስጋና ደም ሕፃናትን እንደሚያሳድግ ታውቃላችሁ? የጌታ ስጋና ደም ሊፈርስ የቀረበ ትዳርን አንድ ማድረግ እንደሚችልስ ታውቃላችሁ? የጌታ ስጋና ደም ትምህርት እንደሚገልጥ ታውቃላችሁ? የጌታ ስጋና ደም ወጣትነት እንዲባረክ እንደሚያደርግ ታውቃላችሁ? የጌታ ስጋና ደም። ማውራው ነፍስ የተለየው መለኮት ስለተዋሃደው ስጋና ደም ነው የምናገረው። ምንም ነገር ከስጋ ወደሙ ጋር የሚወዳደር በዚህ ዓለም ላይ ምንም የለም። ስጋ ወደሙ ማለት ከካህናት ክህነት በላይ፣ ከሊቃነ ጳጳሳት ስልጣን በላይ፣ ከፓትርያርኩ ስልጣን በላይ ነው። ለምን? ነፍስ የተለየው መለኮት የተዋሃደው ስለሆነ ስጋና ደም። በቅዳሴ ጊዜ ታስታውሱ እንደሆነ ቅዳሴው ሲቀደስ ካህኑ ህብስት ወይን ህብስት ወይን እያለ ይመጣና ህብስቱና ወይኑ ወደ ስጋነት ወደ ደምነት ከተለወጠ በኋላ ህብስት ወይን ማለቱን ይተውና ስጋ ደም ይላል። እስከዚያ ሰዓት ድረስ 42 ቡራኬያት አሉ በውስጥ የሚባረኩ ቡራኬያት፣ 21 የውጭ ቡራኬ፣ 21 የውስጥ ቡራኬ የሚባል። ህብስቱና ወይኑ ወደ ስጋነት ወደ ደምነት ከተለወጠ በኋላ ግን ካህኑ ህብስቱንና ወይኑን ይባርክ የነበረበትን ስልጣን ስጋ ወደሙን ለመባረክ አይጠቀምበትም። ለምን? ከተለወጠ በኋላ ከካህኑ ክህነት በላይ ነው ስጋው ደሙ። ስለዚህ አይባርከው። እማር የሚባል አለ፣ ማመልከት የሚባል አለ። ይሄ ጽዋ ይሄ ህብስት ብሎ ያመለክታል፣ ይሄ ስጋ ብሎ ያመለክታል እንጂ አይባርከውም። ለምን? ከካህኑ ክህነት በላይ ከፓትርያርኩ ማዕረግ በላይ ስለሆነ። ይሄ ስንት ነገር እንደሚያደርግ ያልተረዳንበት ዘመን፣ ጸበል ተሰልፈን እንደምንጠመቅ ሁሉ ተሰልፈን የማንቆርበው ለምንድን ነው? ሕፃናትን ብቻ ይዘን እየመጣን ቅዳሜና እሁድ መልካም ነው ሕፃናትን ማቁረቡ። እሱም ደግሞ አንዳንዱ ልክ የሆነ ቦታ እንደሚሰለፍ እግዚኦ ሲባል ይዞ የሚመጣ ከነ ፒጃማው የሚመጣ በጣም ብዙ አለ። ማስቀደስ እንኳን የሚያቅተው ሕፃናቱ እንዲባረኩበት እንዲህ እንኳን ማደር ገብቶናል ወይ? ስጋው ደግሞ ቁርባን ገብቶናል ወይ? ምንፈራው ስለምንድን ነው? መስፈርቱ እኮ አንድ ነገር ብቻ ነው፣ ከኃጢአት ንጹህ መሆን። ከኃጢአት ንጹህ ለመሆን ደግሞ ንስሐ መግባት፣ ቀኖናን መፈጸም፣ በካህን ምክር በካህን ፈቃድ ወደ ስጋው ደግሞ መቅረብ፣ ይሄ ብቻ ነው። የጾታ ገደብ የእድሜ ገደብ የለም።
ልብስ ካጣህ፣ ነጭ ልብስ ካጣህ የለበስከውን ጥቁር ልብስ አጥበህ በሳሙና ንጹህ አድርገህ ልትቆርብ ትችላለህ። ግድ አይደለም ነጭ ልብስ መልበስ። ከተገኘ መልካም ነው። አቅም ያለው ካለ ለስጋ ወደሙ እንኳን ነጭ ልብስ ይቅርና ወርቅ ቢለበስለት ያንሰዋል። ነገር ግን የልብስ ጉዳይ አይደለም፣ ሰውነትን ንጹህ የማድረግ ጉዳይ፣ የማመን ጉዳይ ነው። ለምንድነው የምንፈራው? ለምንድነው የምንርቀው? መቼ ነው ምስጢራትን የምንፈጽመው? ኦርቶዶክሳዊነት፣ እኔ በዚህ መልእክቴን እጨርሳለሁ። ኦርቶዶክሳዊነት ብዙ ጊዜ ይኸውላችሁ፣ ክርስትና ማለት ደጋፊነት አይደለም፣ ተሳታፊነት ነው። ደጋፊ ስትሆኑ ለውጥ አታመጡ። ኳስ ሄዳችሁ 100 ጊዜ ደጋፊ ብትሆን የጨዋታውን ውጤት መቀየር አትችልም። የምትችለው ጎሉን መቁጠር ብቻ ነው። ማን ጎሉን እንዳስቆጠረ መናገር ብቻ ነው። እንትና እንደዚህ ቢያጠቃ እንትና ማለት የምትችለው እሱን ብቻ ነው። መተቸት ብቻ ነው የምትችለው። ወጥተህ ሜዳው ላይ ገብተህ የኳሱን ጨዋታ ውጤት መቀየር አትችልም። በጣም ብዙ ውጤቶችን መቀየር አልቻለም። ይህን ትምህርት እኮ ሁላችሁም ትደግፉታላችሁ አውቃለሁ። የምትሳተፉበት ግን ጥቂቶች ናቸው። እያልኩ ያለሁት ቁረቡ ነው እያልን ያለነው ስጋ ወደሙ ተቀበሉ ነው። ብዙዎቻችሁ ትደግፉታላችሁ፣ ግን አትሳተፉበትም። ስለዚህ ምኖቻችን ናችሁ እናንተ? ደጋፊዎቻችን ናችሁ እንጂ ተሳታፊዎች አይደላችሁ። አያችሁ፣ በኦሎምፒክ ጨዋታ ጊዜ የሀገራችንን የሩጫ በድጋፍ ብዛት ቢሆን እዚህ ሆነን የጮህነው ጩኸት ወርቅ ያመጣ ነበር፣ ግን አይቻልም። መሮጥ አለባችሁ ራሳችሁ። ውጤቱ እንዲቀየር ከፈለጋችሁ እናንተ ራሳችሁ ጎበዝ ሯጭ መሆን አለባችሁ። ተወዳዳሪ መሆን አለባችሁ። ተወዳዳሪ መሆን ብቻ አይደለም፣ አሸናፊ መሆን አለባችሁ። ሐዋርያው ቅዱስ ጳውሎስ ሲናገር ሁሉም እያንዳንዱ በፊቱ ያለውን ሩጫ በትዕግስት ይሩጥ ይላል። ይሄን ሩጫ ራሳችን ካልሮጥ ካልተሳተፍን ደጋፊነት ይሆናል። ብዙ ሺህ ኪሎ ሜትር አቋርጠን ሂደን ጸበል ተጠምቀን ግን ባንቆርብ ደጋፊዎች እንጂ ተሳታፊዎች አይደለም። አያችሁ፣ ጻድቃን ሂደን 14 ቀን ሱባኤ ይዘን ሳንቆርብ ግን ከመጣን ሩቅ አገር ልክ ከዚህ አሜሪካ ሂደው ኳስ ሊደግፉ እንደሄዱት አይነት ሰዎች እንጂ የሆን ነው ተሳታፊዎች መሆን አልቻለም። በጣም ብዙ ደክመን፣ በጣም ብዙ ነገር አድርገን፣ በጣም ብዙ ነገሮችን አሳይተን፣ ምጽዋት መጽውተን፣ ጸሎት ጸልየን፣ ሱባኤ ይዘን ከጌታ ስጋና ደም ጋር ሳንገናኝ ያለ ሺህ ፍልጥ ማሰሪያው ልጥ እንደሚባለው ሳናስረው ምን በት ነው። በጣም ብዙዎቻችን እንቁረብ። የጌታ ስጋና ደም ይሄ በጅራፍ የተበተነው ትዝ ይላችኋል። 6666 ጊዜ ሲገረፍ ይሄ የጅራፉ ጫፍ ስጋውን ቡጭቅ እያደረገ መሬት ላይ ይፈረፈር የነበረው ስጋ ትዝ ይላችኋል። ትዝ ይላችኋል። ያ ደም በጅራፉ ጫፍ ሲበተን የነበረው ሲረጭ የነበረው ያ ደም ትዝ ይላችኋል። ያ ስጋ የት ገባ? ያ ስጋ ለማን ነው የሚሰጠው ይመስላችኋል? ያ ደም ለማን የፈሰሰ ይመስላችኋል? ጌታ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 24 ቁጥር 28 ላይ ኀበ ሀሎ ገደላ ህየ ይትጋብኡ አንስርት ይላል። አሞራ ስጋ ወዳለበት ይሰበሰባል፣ ወይም ስጋ ወዳለበት ንስሮች ይሰበሰባሉ። ስጋ ወዳለበት ንስሮች ይሰበሰባሉ ማለት የጌታ ስጋ ወዳለበት ምእመናን ይሰበሰባሉ። ምን ለማድረግ? ለመቁረብ፣ ስጋውን ደሙን ለመቀበል፣ ምን ለማግኘት? ሕይወት ለማግኘት። እስኪ በሉ ሕይወት ለማግኘት በሉ። የማቴዎስ ወንጌል የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ጀምሮ ስጋዬን የበላ ደሜን የጠጣ የዘላለም ምን አለው? ስለ ሕይወት ነው የምናወራው። ስለ ሕይወት ነው። ስለ ሕይወት ማለት ደግሞ ስለ ምድራዊ ሕይወት አይደለም፣ ስለ ዘለዓለማዊ ሕይወት፣ ስለ ሰማያዊ ሕይወት ነው የምናወራው። ለሐዋርያት ይህን ሲያስተምራቸው እስኪጨነቁ ድረስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ ብሎ ሲናገር አይሁድ እስኪሸሹ ድረስ 5000 ሰው እስኪበተን ድረስ ያስተማረው አስገራሚ ትምህርት ነው። ሐዋርያት ራሳቸው ይህ የሚያስጨንቅ ንግግር ነው ብለው እስኪናገሩ ድረስ። ከዚያ ጌታ እንዲህ ይላል የዮሐንስ ወንጌል ምዕራፍ 6 ቁጥር 55 ላይ ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው ይላል። ሌላ ምንም የለም በምድር ላይ እውነተኛ የሚባል መብል፣ እውነተኛ የሚባል መጠጥ በምድር ላይ ምንም የለም። ውሸታም ነው ሁሉ። ይሄ የበላነው ምሳ ነገ ሌላ ምሳ ያስፈልጋል። ራት እንፈልጋለን። መክሰስ ዛሬ በልተናል፣ ነገም እንፈልጋለን። ቁርስ እንፈልጋለን ነገ። ከዛ በኋላ ይቀጥላል። ዛሬ እንጠጣለን፣ ነገም ያስፈልገናል። የዚህ ዓለም ምግብ እንደሱ ነው፣ ይጠፋል። የጌታ ስጋና ደም ግን አንድ ጊዜ ተቀብለ ነው በኃጢአት ካላሳደፍ ነው በስተቀር ለዘላለም በጸጋ ላይ ጸጋ በክብር ላይ ክብር እያስጨመረ ይኖራል። እሱ ነው ተሳታፊነት ማለት። ስንቆርብ አካል እንሆናለን። በአጠቃላይ ስንቆርብ የክርስቶስ አካል፣ ስንጠመቅ ልጆች ተብለን እንጠራለን። ስንቆርብ የክርስቶስ አካል እንሆናለን። ዓለም የሚያልፈው እኔና እናንተ በጅራፍ ጫፍ የተበተነውን የጌታን ስጋ በልተን ስንጨርስ ነው ዓለም የሚያልፈው። በሌላ አገላለጥ መቁረብ ማለት የክርስቶስን የገጠጠ አጥንቱን በስጋ መዝጋት ማለት ነው። እንደሱ ነው የክርስቶስ አካል ሆኖ መሰራት የሚባለው ይሄ። ዓለም የሚያልፍ ይሄን ነው የሚጠብቀው። ንስሮቹ የሚሰበሰቡበት ምን ፍለጋ? ስጋ ፍለጋ። ስጋው የት ነው ያለው? ቀራንዮ። ቀራንዮ ማናት? ቤተክርስቲያን። ቤተክርስቲያን ምን ታደርጋለች? ዕለት ዕለት ማህሌትን ብትቆም፣ ሰዓታትን ብትቆም፣ በመጨረሻ ምን ታደርጋለች? የጌታን ስጋና ደም ትሰጣለች። ይሄ ስጋ ከየት የገኘ ነው? ይሄ ደም ከየት የተገኘ ነው ቢባል 6666 ጊዜ ሲገረፍ በጅራፉ ጫፍ በአጥንቱ ስባርበራይ የተበተነው የተፈረፈረው ስጋ። እያንዳንዳችን የሚደርሰን ቅንጣት አለ። እያንዳንዳችን የምናነሳው ይሄን ስጋ ነው። ከዚያስ በቀራንዮ የተሰቀለውን የገጠጠ አጥንት ያለውን የጌታን አካል በዚህ ስጋ ስንሞላው የክርስቶስ አካላት ስንባል ያን ጊዜ ዓለም ፍጻሜዋን ታሳያለች። ለምን? ቤተክርስቲያኗ ተሰርታ አለቀች ማለት ነው። ስለዚህ የቤተክርስቲያኗ ትርጉም ምንድን ነው ካላችሁኝ፣ ክርስቶስ ራስ የሆነላት ከዚያ በታች ግን አካሏ እኛ የሆንላት ማለት ነው። ቤተክርስቲያን ማለት እሷ ነች። ሁለንተናዋ የማን አካል ነው ቢባል የጌታ አካል። በማን የተሞላ? በክርስቲያኖች። ክርስቲያኖች ምን አድርገው የሚሞሏት ቢባል የጌታን ስጋና ደም ተቀብለው የክርስቶስ አካላት ሆነው የሚሞሏት። ይሄ ነው የቅድስና መጨረሻ የሚባለው፣ deification ተብሎ የሚጠራው ይሄ theosis የሚባለው ሱታፌ አምላክና አምላክነትን መሳተፍ ወይም የእግዚአብሔር ልጅ መሆን አካል መሆንና እግዚአብሔርነትን መሳተፍ የመለኮታዊ ባህሪ ተሳታፊ መሆን የሚባለው ይሄ መዳን የሚባለው ይሄ የክርስቶስ አካል የእግዚአብሔር አካል መሆን ከሶስቱ አካላት ከስላሴ አካል የአንዱ ክፍልፋይ መሆን ማለት ነው። በጸጋ፣ በባህሪ አይደለም፣ በጸጋ ሱታፌ ስላሴ ይባላል። ይሄ ህብረተ ስላሴ ተብሎ ይጠራል። የስላሴ ተዛማጅ መሆን፣ የስላሴ አካል መሆን። ከዚያስ ዓለም ካለፈ በኋላ በዘላለማዊ ሕይወት ስንኖር ከመላእክት ጋር ቅዱስ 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 እያሉ መኖር የሰማይ መከፈት ማለት ይሄ ነው። የሰማይ መከፈት ማለት ይሄ ነው። የመጨረሻው አንድነት የሚባለው ይሄ ነው። የእግዚአብሔር አካል ክፍል መሆን የሚባለው ይሄ ነው። ታሪኩ ስለነ ጦቢት ብቻ አይደለም። ታሪኩ የነ ሳራ ታሪክ ብቻ አይደለም። ታሪኩ የኛ ታሪክ ነው። ወደ ሐዲስ ኪዳን ሲለወጥ ሰማዩ ተከፍቶ ዘላለማዊ ሕይወት አግኝተን የክብር ትንሣኤ ተነስተን ወደ ሰማይ የምንሄድበት ሰማይ ለኛ የሚከፈትበት ማለት ነው። ያን ዘላለማዊ ሕይወት የምንካፈልበት ከነ ቅዱስ ሚካኤል ጋር ከራሱ ከቅዱስ ሩፋኤል ጋር የምናመሰግንበት ያን ምስጢር የሚያሳይ ነው የዛሬው በዓል። ለምን ቅዱስ ሩፋኤል ወርዶ ዘመዳችሁ ነኝ ያጎትህ ልጅ ነኝ እያለ ስሙን ቀይሮ አናንያ እባላለሁ ብሎ ከጦቢያ ጋር ሲዞር ታዩታላችሁ። እንዲያውም ሽማግሌ ሆኖ ሲያጋባ ሁሉ ታያላችሁ። ሚስት ሲያጭለት ታያላችሁ። ምን አገባው ቅዱስ ሩፋኤል? ምን አገባቸው መላእክት ብትጠይቁ መጨረሻችን ከነሱ ጋር መሆኑ። ወደ ሰማይ ነው የምንሄደው። ወደ ሰማይ ሂደን ከነሱ ጋር ነው የምናመሰግነው። ከነሱ ጋር ሆነን ቅዱስ ቅዱስ የሚለውን ምስጋና እናመሰግናለን። ይሄ 99 የሚባለውን ነገድ ቁጥር 100 እንሞላዋለን። መላእክት ይሄን ይናፍቁታል። ስለዚህ ንስሐ ሲገባ በሰማይ ደስታ ይሆናል፣ ይሸበሸባል፣ ወረብ ይባላል፣ ከበሮ ይመታል፣ ነጋሪት ይጎሰማል። አንድ ነፍስ፣ አንዲት ነፍስ ወደ ኦርቶዶክሳዊነት ወደ ክርስቲያን ስትጨመር ይሄን እኔ አይደለሁም የምለው ጌታ ነው የሚለው። የሉቃስ ወንጌል ምዕራፍ 15 ስታነቡ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ አንድ ሰው ንስሐ ሲገባ በሰማይ ታላቅ ደስታ ይደረጋል በመላእክት ዘንድ። መላእክት ያሸበሽባል፣ ሰማይ ይከፈታል፣ እልል ይባላል። ለምን? አንድ ነፍስ ሲጨመር የመላእክትን ቁጥር 99 ነገር ከምናምን ከፍ ያደርገዋል። ይሄ የሰማይ መከፈት ይባላል። ከዚያ መጨረሻ ሁላችንም ተነስተን በትንሣኤ ዘጉባኤ በክብር ትንሣኤ ተነስተን ከመላእክት ጋር ስንሆን የክርስቶስ አካላት ሆነን ቅዱስ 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 እያልን ስናመሰግን ያ የሰማይ መከፈት ተብሎ ይጠራል።
ለዚህ ነው እነ ቅዱስ ሩፋኤል ሌሎቹ መላእክት ወርደው በእኛ ጉዳይ ጣልቃ የሚበጉት፣ በበጎ ነገሮቻችን ጣልቃ የሚገቡበት ምክንያት ይሄ ነው። የመላእክት አማላጅነት ከሁላችን ጋር ይሁን። ቅዱስ ሩፋኤል ዛሬም በኢትዮጵያ ጉዳይ ላይ ጣልቃ ይግባልን። ቅዱስ ሩፋኤል ከሰማይ ይውረድልን። የሚጨንቀንን፣ የሚያስጨንቀንን፣ የሚቸግረንን፣ የሚያስቸግረንን ነገር ሁሉ እንዲፈታልን ቅዱስ ሩፋኤል ከሰማይ ይላክልን። ለዚህ ነው የተሰባሰብነው። ከልብ ሆኖ እግዚአብሔርን መለመን ያስፈልጋል። ውስጣችንን ንጹህ ማድረግ ያስፈልጋል። ለመዳን እነዚህን ሶስት ምስጢራት መፈጸም ያስፈልጋል። እንዲህ ስናደርግ እግዚአብሔር ይታረቀናል። ሀገራችን ኢትዮጵያ ሀገር እግዚአብሔር ሆና ትቀጥላለች። ታቦቱ ከመንበሩ አይናወጥም። ቀሳውስቱ ከመቅደሱ አይወጡም። ካህናት አይታረዱም። ቤተክርስቲያን አትቃጠልም። ሕፃናት አይደፈሩም። ሕፃናት አይገደሉም። ጦርነት ይቆማል። ሞት ይቆማል። ሰላምና ሕይወት ይሆናል። ይህ እንዲሆን እኔና እናንተ የበቃና የተዘጋጀ ሰውነት እንዲኖረን ያስፈልጋል። ሁላችንንም አምላካችን ለንስሐ ለስጋው ደግሞ ያብቃል። ለዓመቱ በሰላም ያደርሰን። የቅዱስ ሩፋኤል ምልጃ ከሁላችን ጋር ይሁን። ስብሐት ለእግዚአብሔር።